እኛ የምናየውና የምናውቀው የተገለጠውን ነው። በውስጥ ምን አይነት ሀሳብ እንዳለህ ግን አናቅም። በተገለጠው ነገር ላይ ግን ነው የምንናገረው። ሄሉሻይ እንኳን ሳቅሽልን፣ እንኳንም ደስ አለሽ። ሀዘንሽ ሀዘናችን፣ ሳቅሽም ሳቃችን ነውና በእውነት አብረንሽ ስቀናል። እንዳልክ እባክህን በተቻለህ መጠን ይህንን ነገር አንድ ጠርዝ አስይዘው፣ አንድ ጥግ አድርሰው፣ ወደ አንድ ምዕራፍ ውሰደውና
እንደ ዋንጫ፣ እንደ ዋንጫ፣ እንደ ዋንጫ አውቀን ነው። እሺ አውቀን ነው።
ሰላም፣ እንዴት ናችሁ? እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ እናንተ እንዴት ናችሁ? እንግዲህ ደስ የሚል ነገር ሰምተናል። ተመልሼ በነ ሄሉ ጉዳይ ላይ መጥቻለሁ። አዝኜ በነበረበት ጊዜ ላይ ሀዘኔን ተናግሬያለሁ። አሁን ደግሞ እጅግ በጣም ደስ ብሎኛል። በእውነት ከሄሉ ጋር አዝኜ ነው የከረምኩት እኔ ራሴና ከነገ ከዛሬ ነገ ከዛሬ ነገ ስለ ሄሉ ምንድን ነው የሚሰማው የሚለው ስጋት ላይ ነበርኩኝ። ያው እሷ ባለፈው ለይቅርታ ሐዋሳ ሄዳ ያለውን ቪዲዮ ከለቀቀች በኋላ ያው ደህና መሆኗ መረጋጋቷን አይቻለሁ። ከዛ በኋላ ደግሞ ትላንትና እንዳልክ የለቀቀው ቪዲዮ አለ። እጅግ በጣም እጅግ በጣም እጅግ በጣም በበኩሌ ደስ ብሎኛል እኔ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ላይ አስቀምጡልኝ እና ደስታችን የሁላችንም እንደሆነ አስባለሁ። እጅግ በጣም ደስ ብሎኛልና እንዳልክንም ሶሲንም ተናግሬያለሁ፣ ሄሉሻንም ተናግሬያታለሁ። ማለት መሆንና ማድረግ ያለባት ነገር ምን እንደሆነ በሚለው በመጀመሪያው ቪዲዮ ላይ የተናገርኩት ነገር አለ። ለማንኛውም የትናንትናው ቪዲዮ እጅግ በጣም ነፍሴን ያረሰረሰ
አላምናችሁ ምናምን ሳይሆን እናውራሽ አይሻልም?
ምንድን ነው? የምን ቀልድ ነው የምታወሩት? እኔ አልገባኝም። ምንድን ነው የምን ቀልድ ነው? ስለምን ቀልድ ነው የምታወሩት? እኔ እኮ አልገባኝም።
ቀልድ ሳይሆን በቁም ነገር ነው። ቁም ነገር ይዘን ነው ይሄን የሰራ ነው ነው እያልሽ ያለው።
ምን ማለት ነው?
ስሚና ቁጭ ተረጋጊ።
አልገባኝም።
ቀልድ እኮ አይደለም ያልኩት፣ የቀለድ ነው ቀልድ የለም።
ለያየኋችሁ።
አረ ምን ማለያየት ነው? እኔ ሄሉሻ ምን ሆነሽ ነው? እኔ ቆንጆ ሄሉሻ ምንድን ነው?
ልቀቀኝ፣ አልፈልግም።
እንዳልክን እጅግ በጣም አድርጌ አመሰግናለሁ። ሶሲንም እጅግ በጣም አድርጌ አመሰግናለሁ። ከዚህ በፊት የለቀኩት ቪዲዮ ላይ እኛ የምናየውና የምናውቀው የተገለጠውን ነው። በውስጥ ምን አይነት ሀሳብ እንዳለህ ግን አናቅም። በተገለጠው ነገር ላይ ግን ነው የምንናገረው የሚል ሀሳብ አስቀምጬ ነበርና ምክንያቱም የውስጥ ሀሳቡ ምን እንደሆነ አናቅም። ውጭ የተገለጠውን ነው እኛ የምንመለከተው። ከሄሉ ጉዳት ጋር ብዙዎቻችን አብረን ተጎድተናል። ብዙዎቻችን አብረን ተጎድተናል። ምናልባት ምክንያቱም በዛ ሰዓት ቁጭ ብላ ስትመለከትና ስታሳይ የነበረውን ሁኔታ ስናየው የብዙዎቻችን ጭንቀት ስለነበረ ማለት ነው። ግን ዛሬ በጣም ደስ የሚያሰኝ ያው የውስጥ ሀሳቡ ምን እንደነበረ ገልጾ
ሲጀመር እንዳልክ ሁሉንም ነገር ነግሮኛል። ከሶሲ ጋር ያለውን ነገር ማለት ነው። አርባ ምንጭ ድረስ የነበረውን ነገር ማለት ነው።
ሁሉ ነገር ያውቃል።
ሁሉ ነገር እንዴት እንዴት እንደነበረ ሲያስረዳሽ አንደኛ ተረጅ። ሲቀጥል ደግሞ እንደዚህ ተናዳጅ መሆን የለብሽ። ቅርብ ወራጅ እንደዚህ ተናዳጅ ከሆንሽ እናቱ
እኛ ይሄንን አስበን ነው።
ሲጀመር እነሱ እኔ ለማናደድ
ለማናደድ ተብሎ አይደለም፣ ትዕግስተኛ እንድትሆኝ ነው ነገሮች። አንቺ ብትሆኝ ይኸውልሽ፣ ይሄንን ብዙ ሰው
ታል እንዳልክን በመጀመሪያ ይቅርታ ጠይቃለሁ ስለተናገርኩኝ ማለት ነው። መናገርም ስለነበረብኝ በፊት ለፊት ያለው ነገር የሚያናግር ስለነበረ ተናግሬ ያለው። በኋላ ደግሞ የመጣው ነገር እጅግ በጣም የሚያስደስት ሆኖ አግኝተነዋል። እጅግ በጣም እናመሰግናለን። ሄሉንም ሶሲንም እንዳልክንም በበኩሌ ይቅርታ ጠይቃለሁ። ግን አንድ ነገር ማድረግ ያለብህ ነገር አለ እንዳልክ፣ በዚህ አንተ በሰራኸው ስራ ማለት ለአስተማሪነት በሰራኸው ስራ በጣም ብዙዎች ያንተ ተከታዮችም የሄሉም ተከታዮችም እጅግ በጣም አዝነዋል። ስለዚህ ሄሉን ብቻ ሳይሆን ተመልካቾችህንም ይቅርታ መጠየቅ አለብህ። ምክንያቱም አንተ ለማስተማር ብለህ ነው የሰራኸው፣ ግን በዛ በሰራኸው ስራ ብዙዎች አዝነዋል፣ ብዙዎች ተጎድተዋል። እንቅልፍ አጣን፣ የልብ ስብራታቸውን ሲገልጡ የነበሩ ብዙ ብዙ ሰው ተመልካቾች አሉና ተመልካቾችህንም ይቅርታ መጠየቅ ግድ ይልሃል። ይህንን ስላላደረግከው ላስታውሰ ብዬ ነው። ከዛ በተረፈ
ሶሲ ወደዛ እንዳትጠጊያት ሄሉን ለምንድን ማታ ወደዛ ሶሲ
የምሬን ነው። ይህ ለምንድን እንደዚህ የምትናደጂው?
ይኸውልሽ ትዕግስተኛ ሁኚ ሄሉ፣ እግዚአብሔርን የምሬን አሁን ይኸውልሽ በሰሜን አሪፍ
እኮ የለኝም ትዕግስት። ምን ታመጣላችሁ? የለኝም በቃ ምንም ነገር የለኝም። በቃ የለኝም በቃ። እናንተ እንዴት ነው የምታስቡት?
አይደለም ስሚ፣ አንዴ ብቻ 5 ደቂቃ ትንሽ ተረጋግተሽ ያለው ነገር ነው።
በእውነት ደስታዬን መግለጽ አቅቶኛል። ማለት እጅግ በጣም ነው ደስ ያለኝ። በመካከላቸው ያለው ነገር በእንደዚህ አይነት ሁኔታ ወደዚህ ነገር በመምጣቱ ማለት ነው። ምናልባት አስተውሎት ያለበት ስራ ሰርቷል። እሱ በሄደበት አካሄድ ትክክል ነው። ግን አካሄዱ ሌሎችም ችግሮች ይዘው ሊመጡ የሚችሉት ነገር አለ። ማለት ሁሉም ሰው ጠንካራ አይደለም። ሄሉ በእንደዚህ አይነት ውጥንቅጥ ባለ ነገር ውስጥ ሆና ለአደጋ መጋለጥ አለ። ብዙ ጊዜ በሀሳብ እና ይህን ነገሮችን በማውጣትና በማሰላሰል በሚደረግ ሁኔታ ውስጥ ለአደጋ መጋለጥ አለ፣ ከነገሩ ክብደትነት የተነሳ ማለት ነው። ሁሉም ሰው ጠንካራ አይደለም። በራስ ላይም አንዳንድ ችግሮችን ለመፍጠር ሁሉ የሚካሄድበት አጋጣሚ ሊኖር ስለሚችል ነገሮችን ግን ከብዙ አቅጣጫ ነው መመልከት አስፈላጊ ሆኖ የሚታየው። ምናልባት ከዚህ ትምህርት ወሰድን የሚወስዱ ሰዎች ነገ ዛሬ እንዳልክ እንዳደረገው አይነት ነገር እናደርግ ብለው ቢሉ ብዙ አብረው ማየት ያለባቸው ነገር አለ። ምክንያቱም ይዞ የሚመጣው ነገር ጥሩም መጥፎም የሆነ ነገር ስለሚሆን ማለት ነው።
ከሴት ጋር ይቻሉ ብለሽ አምቧጋሮ ፈጥረሽ በጥፊ መተሽን ተጣልተሽ ምናምን ሄድሽ አይደለ? ሲጀመር ልጅቷ አሁን ለምሳሌ አማቻችን ናት። የቆይ አማቻችን ናት፣ የእህቴ ባል እህት ናት። ስለዚህ እሱ አርባ ምንጭ መጣ ነበረና በዛው አጋጣሚ ተገናኘ።
ልክ አልነበርኩም።
አይ ሄሉ በጣም ይቅርታ።
በቃ ስለዚህ እንደዛ ነው። እሺ ይኸውልሽ ሄሉሻዬ፣ በፊት ላንቺ የነበረኝ ነገር ምንም የተቀየረ የለም። ትዕግስተኛ ሁኚ እሺ።
እኛ እኮ ይሄን ስንሰራ ራሱ እንዴት ነበር? ጥምጥም ነው እንጂ በደንብ
በመናደድ የምትጨምሪው ነገር የለም።
ጉንጬን ሳሚ፣ ጉንጬን ሳሚ፣ ጉንጬ
እና ያ
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ።
እና በጣም ደስ ብሎናል። በጣም ነው የምናመሰግነው። ሄሉሻ ግን አሁንም በጣም በንግግር ማመን መቻል አለባት። ምክር አያስፈልጋትም ብሏል እንዳልክ፣ ግን ምክር ያስፈልጋታል። በንግግር ማመን፣ ረጋ ብሎ ነገሮችን አዳምጦ ለውሳኔ ወደ ውሳኔ መሄድ ትልቅነት ነው፣ አስተዋይነት ነው። አሁን በጣም ብዙ የምንመለከተው ነገር ሄሉ ጋር በቃ የሆነ ይሄ ያለመስማት ነገር ብስጭቷን ስሜቷን ብቻ ስለምትከተል ማለት ነው። በእንደዚህ አይነት ሁኔታ ውስጥ ሰው ሲገባ በንግግር ማመንና ነገሮችን ተነጋግሮ ለመፍታት መቀጠልም ካለ መቀጠል፣ መለያየትም ካለ ለመለያየት ንግግር የሚባለው ነገር ወሳኝነት አለው። በየትኛውም የህይወታችን ምዕራፍ ውስጥ በየትኛውም በህይወታችን በምናልፈው መንገዶች ውስጥ ከሰዎች ጋር ባለን ነገር በሚፈጠሩ ችግሮች ዙሪያ ላይ እንደዚህ ሄሉ እንደምታሳየው አይነት ሁኔታ ሳይሆን ረጋ በማለት ሰከን በማለት ተነጋግሮ ነገሮችን ወደ አንድ ግብ ወደ አንድ ጠርዝ ለማምጣት መቻል አለብን እንጂ እንዲህ አይነቱ ሁኔታችን ነገሮችን እጅግ የሚያወሳስብና ነገሮችን የሚያበላሽ ነው። ስለዚህ ይሄንን ትምህርት ልንወስድ ይገባል። በንግግር ማመን፣ በንግግር ወደ አንድ ጥግ መድረስ፣ መቀጠልም ከሆነ መቀጠል፣ መለየትም ከሆነ መለየት የሚለውን ነገር በመነጋገር ነው ማድረግ የሚቻለው። እንደዚህ በሄሉ አካሄድ ምንም የሚመጣ የሚስተካከል ነገር የለም፣ እየተበላሸ ይሄዳል እንጂ ማለት ነው። ትዕግስት ኖሮት ታግሶ ያንን ሁኔታ ሁሉ ወደ መልካምና ወደ በጎ ለመለወጥ የሄደባቸው ርቀቶች አሉ። እንግዲህ እኛም የምናየው የተገለጠውን ነው ብለናል። ያልተገለጠው የእሱ ማንነት ደግሞ ያልተገለጠው የውስጡ ስራ ደግሞ እሱ ሰርቶታል። በቀጣይ ከዚህ በኋላ ባለው ግንኙነት ከየሰዎች ጋር ባሉት ነገሮች አሁንም ትዕግስት፣ መረጋጋት፣ በንግግር ማመን የሚባል ነገር አስፈላጊ ነው። የራስን ስሜት ብቻ ሳይሆን አብሮ ያለውን ሰውንም ስሜት ማዳመጥ አንድነትና ህብረት ውስጥ ማለት ነው። ሄሉሻ እንግዲህ ነገም በቀጣይ ከእንዳልክም ጋር ባለሽ ጉዞ ውስጥ የሚፈጠሩ እጅግ በጣም ብዙ ነገሮች አሉ። ከዚህም የከፉ ከዚህም የበለጡ ጠንካራ እንደዚህ እንደ ኮንክሪት የሚሆኑ ነገሮች ሊገጥሙሽ ስለሚችሉ ከዚህ ነገሮችሽ አሁን ካለፍሽበትና አልፈሽ ከወጣሽበት ነገር ውስጥ ትልቅ ትምህርት መውሰድ መቻል አለብሽ። ለነገ ቀጣይ ህይወትሽ፣ ለነገ እርምጃሽ፣ ለነገ አብሮነትሽ ዛሬ ያሳለፍሽው ይሄ ነገር የሆነ አንድ መልህቅ የሚሆን ነገር ይዘሽ መውጣት አለብሽ። ነገ ለሚገጥምሽ ችግር ተጋፍጠሽ ማለፍ የምትችይበትን ጠንካራ የሆነ አቋም፣ ጠንካራ የሆነ ብርታት፣ ጠንካራ የሆነ ጉልበት ይዘሽ ልትወጪ ይገባሻል እንጂ ያሳለፍሽው ይሄ መከራ፣ ይሄ ብስጭት፣ ይሄ ሁኔታ በእንደዚሁ ማለፍ የለበትም። ከዚህ ውስጥ ልታወጪ የሚገባሽ ነገር አለ ለቀጣይ የህይወት ምዕራፍሽ ማለት ነው። አብሮሽ ያለው ሰው እንዳንቺው ስሜት፣ እንዳንቺው ፍላጎት፣ እንዳንቺው ፈቃድ ያለው ሰው መሆኑን መረዳት አስተዋይነት ነው። ከሰው ጋር ለምን አየሁ፣ ከሰው ጋር ለምን አየሁሽ፣ ከሴት ጋር ለምን ታየህ የሚለው ነገር እዚህ ጋ ቆርጠሹ ገለሹ ማለፍ አለብሽ። ነገም በተደጋጋሚ ከሴቶች ጋር ልታዩ ትችያለሽ። ከሴቶች ጋር አየሹ ማለት ግን በሌላ አይነት አመለካከት መውሰድ የለብሽም እና እነዚህ ነገሮችን ከውስጥሽ በጣም ልታርቂያቸው ልታወጫቸው ይገባል። ሰው ከሰው ጋር ግንኙነት ያደርጋል በየትኛውም መንገድ በየትኛውም አቅጣጫ። አንቺን የቀረበ ሰው ዝም ብሎ አንቺን ብቻ እየተመለከተና እያየ መኖር አይችልም፣ መኖር አይችልም። ኑሮ ነው፣ ህይወት ነው። ስለዚህ ከየትኛውም አይነት ሰው ጋር የመገናኘት ሁኔታ ይፈጠራልና እነዚህ ነገሮችሽን እጅግ በጣም አስተካኪ ለቀጣይ ኑሮሽ፣ ለቀጣይ ህይወትሽ።
ብዙ ሰዎች ቸኩል የሆነ በችኩልነት ብዙ ነገራቸውን አጥተዋል። ታውቂያለሽ አይደል? አሁን በ relationship ራሱ እናንተ ጓደኛሞች ናችሁ፣ ግን በ relationship ራሱ የሆነ ነገር አይተው ሳይጠይቁ የሆነ ወደ break up ምናምን የተጠጋ ነገሮች አሉ እና ያንን ደግሞ ረጋ ብሎ ማሰብ፣ ነገሮችን መጠየቅ። እናንተ ብዙ ነገር አይደል ያሳለፋችሁት? እንደዚህ በአንድ ነገር ሴት ጋር አየሁ
አየሁ ብለሽ
እኔም እኮ ያን
አንዴ አስጨርሽኝ እና በዛ ነገር እናንተ ተለያይታችሁ መቋረጥ የለባችሁም። እኛ ብዙ ነገር ነው የምንጠብቀው ከእናንተ።
የምሬን ነው።
አብራችሁ ሆናችሁ ይኸው እግዚአብሔር እኔ እንዴት ደስ እንደሚለኝ ታውቂያለሽ። እኔና አንቺ ክፉን ደጉንም አብረን ነው የምናወራው፣ ጓደኛሞች ነን እና እኔ ሲጀመር እንደዚህ አይነት ነገርም አላደርግብሽም በመጀመሪያ ደረጃ። ሁለተኛው ደግሞ በመፍጠን ብዙ ነገሮችን ነው የምናጣው ሰው ስንሆን ማለት ነው። እና ረጋ ብለን ነገሮችን ተረጋግተን መወሰን ስንጀምር አለ አይደል? ዛሬ ተናደሽ የሆነ ነገር አደርሽ፣ ከሱ ጋር ተጣላሽ፣ ገጠር ገባሽ ምናምን አይደለ?
ከዛ በኋላ አልሰማም።
መጀመሪያ ከሴት ጋር አየሁህ ብለሽ እንዳልሽውና እዛ ጋ አዝነሽ ተማተሽ እንደገና ደግሞ አልፈሽ ሄደሽ ገጠር እንደገባሽበት አይነት ከሴት ጋር ማየት አይተሹ ስታዩ ባየሹ ቁጥር ሁሉ ወይ ደግሞ ከሴቶች ጋር ተገናኝቶ ሰላምታ ሲለዋወጥ ወይ ቁጭ ብሎ ሲያወራ በመሳሰሉት አይነት ነገሮች ባየሹ ነገር ሁሉ ከሴት ጋር ለምን አየሁህ አይነት ነገሩ ትንሽ አስፈላጊ አይመስለኝም። ምክንያቱም እሱ እንደሚለው አሁን እናንተ በጓደኝነት በእሱ አካሄድ በጓደኝነት ደረጃ ላይ ናችሁ ያላችሁት። ፍቅር ውስጥ ያለሽው ምናልባት አንቺ ነሽ። ፍቅር ውስጥ ያለሽው አንቺ ነሽ። እሱ ግን still ጓደኛዬ ነሽ እንጂ ፍቅረኛዬ አይደለሽም እያለ ነው ያለው። እንግዲህ ይህንን ጓደኝነትን ወደ ፍቅረኛነት አሳድጎ ከዛ ደግሞ ወደ አንድነትና ወደ ምንድን ነው የሚባለው ወደ አንድነትና ወደ ፍቅረኝነት መምጣት እንዲችል ምኞታችን ነው። ምኞታችን ነው ማለት አንቺ አፍቅረሹ እሱ ግን ጓደኛዬ ነሽ እንጂ ፍቅረኛ አይደለሽም እያለ የሚሄድ ከሆነ ትንሽ ከባድ ሊሆን ስለሚችል ምኞቴ፣ ፍላጎቴ፣ ምክሬም ወደዚህኛው አንድነት እንድትመጡ ሁለታችሁም አንድ ላይ ሆናችሁ በአንድ መስመር ላይ እንድትጓዙ ነው። በሁለት መስመር ላይ ሳትሆኑ አንድነታችሁ፣ ህብረታችሁ በአንድ መስመር ላይ እንዲጓዝ እመኛለሁ፣ እፈልጋለሁ። ወይ እንዳልክ ወደ አንቺ በገባሽበት ፍቅር ውስጥ ገብቶ በፍቅር መሄድ አለባችሁ፣ ወይ ደግሞ አንቺ እሱ ባለበት የጓደኝነት ደረጃ ውስጥ ሆነሽ እንትናችሁን ህብረታችሁን በሰላም መሄድ ካልቻላችሁ በስተቀር አሁንም ችግር እንዳይመጣባችሁ ስጋቱ አለኝ። እንዳልክ ሄሉ ሴት ናት፣ የሚዲያ ሰው ነች። ብዙ ሰው ያውቃታል፣ ብዙ ሰው ያያታል። ብዙም የሚፈልጋት ሰው አለ። እንደ ማንኛውም ሰው አፍቅራ ተፈቃቅራ ወደ አንድ ምዕራፍ መጠጋትን ትፈልጋለች። ነገር ግን አንተ አጠገቧ እስካለህ ድረስ ሌላ ሰው እንኳን በፍቅር መጥቶ ቢጠይቃት ይህንን ሁኔታ ማስተናገድ አትችልም። ለምን? አንተ አለህና አንተን አፍቅረሃለች። አንተ ደግሞ ጓደኛዬ ነሽ ነው እያልካት ያለኸው። ስለዚህ ይቺ ልጅ በዚህ ለጋ እድሜዋ እንደ ማንኛውም በሷ ደረጃና እድሜ እንዳሉ ሰዎች ከፍቅርን ማጣጣም ትፈልጋለች። ፍቅርን ማጣጣም ትፈልጋለች። ስለዚህ የሚመጣም የሚፈልጋትም ሰው አንተ ባለህበት ሁኔታ ሊያገኛት ስለማይችል አጠገቧ ያለኸው አንተ ነህ። ስሜቷን የምትረዳው አንተ ነህ። ተግባብታችሁ እየሄዳችሁ እየቀጠላችሁ ያላችሁት ከአንተ ጋር ነውና ልጅቷን ወይም ደግሞ ይሄንን ነገራችሁን ወደ አንድ ምዕራፍ ማስጠጋት መቻል አለብህ። ማስጠጋት መቻል አለብህ። ሴት ናትና ብዙ ፈላጊዎች አሏት። የሚፈልጓት ሰዎች፣ በፍቅር የሚያስቧት ሰዎች ብዙዎች ይኖራሉ አሉም ደግሞ። ነገር ግን አንተ እዚህ ጋር አለህ። እባክህን በተቻለህ መጠን ይሄንን ነገር አንድ ጠርዝ አስይዘው፣ አንድ ጥግ አድርሰው፣ ወደ አንድ ምዕራፍ ውሰደውና እሷን የሚፈልጉ ሰዎች የሚገላገሉ፣ እኛም እንረፍ፣ እናንተም ደግሞ እረፉ። ጓደኞቼ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በነሄሉ ጉዳይ ላይ ያለኝን ደስታዬንም ገልጫለሁ፣ ምክሬንም መክሬያለሁ። ጠቃሚ ለብዙዎቻችን የሚጠቅም ምክር ነው። አዳዲስ የሆናችሁ subscribe በማድረግ የቻናል የቤተሰብ like ም share ም አድርጉ። ሀሳባችሁን ደግሞ በ comment መስጫው ላይ ማስቀመጥ ትችላላችሁ። እጅግ በጣም አድርጌ አመሰግናለሁ።